የዛሬው ፀሀይ እንደዚህ በተወሰነ ጊዜ ነው የምናገኘው እና በጣም ደስ ይላል። ያው ባህር ላይ ትልቅ ባህር ነው። ልጄም ያው ባህር ላይ እየዋኘች ነው፣ እየታጠበች። በጣም ደስ ይላል። ባህሩ፣ እይታው ምኑ በተራራ የተሸፈነ ቦታ ነው። ከአካባቢው እንደዛ በጣም ደስ የሚል ቦታ ነው። ያምራል። ይሄኛው ቦታ በኖርዌይ North ኖርዌይ የሚገኝ አካባቢ ነውና ቦታው እንደዚህ በተራራ በጣም የተሸፈነ በጣም ደስ ይላል እይታው ራሱ። እዛ ጋ ማዶ ያሉ ሰዎች አሁን እነዚህ አሳ እያጠመዱ ነው። አሳ ማጥመድ ትችላለህ እዚህ ላይ። እነዚህ መኪናዎች ያው መኝታ ቤት አላቸው፣ ኩሽና አላቸው፣ ሳሎን አላቸው። ሁሉም ነገር የተሟላ ልክ እንደ ቤት ናቸው። እነዚህ ያው በየሞር ከእንትን የመጡ ናቸው፣ ከፊንላንድ ከስዊድን የመጡ ናቸው። እና እንደዚህ ነው ሰው ቤተሰቡን ጭኖ በተለያየ ከተማ እየሄዱ እንትን የሚዝናኑት። ሁሉም ነገር አለው። እስቲ ሽንት ቤት አለው፣ የሌለው ነገር የለም። በቃ ትንሽ በቃ ሙሉ ቤት ማለት ነው ይሄኛው። ያው ከኋላ ያለው ራሱ የሚችሎ እየተነዳ የሚሄድ ነው። ከኋላ ያለው ግን ያው ሰውዬ የቆመበት ያው ፊት ለፊት ባለችው በትንሿ መኪና እየተጎተተ የሚሄድ እንትን ነውና በጣም ያምራል። በጣም green ነው ቦታው። በእንደዚህ የተከበበ ነውና እዛ መኪና ተቆማለ፣ እዚህ ቮሊቦል መጫወቻ አለ። የተለያየ የህፃናት መጫወቻ ያለው ቦታው በጣም ያምራልና እዚህ እየተዝናና እዚህ ጋር የሚጠባበስ ይዘህ መጥተህ እዚህ ላይ ጠባብሰህ እየበላህ ባህር ላይ ገብተህ መዋኘት መታጠብ ትችላለህ ማለት ነው። በጣም ያምራል። ለእይታ ራሱ በጣም የሚማርክ እንትን ነው። ሰው በዚህ ጊዜ ያው የተወሰነ ነው ፀሀይ የምናገኘው። አብዛኛውን በበረዶ የተሸፈነ ቦታም ስለሆነ ከ summer ኡ ይልቅ winter time በጣም ረጅም ነው። እስከ 7 ወር ነው winter time ኡ፣ እስከ 8 ወርም ይመጣል። የቀረው summer ነው የሚባለው። ያው summer ኡም ያው የተወሰነ ፀሀይ አለ፣ የተወሰነ በዝናብ የተሸፈነ ስለሆነ more summer ነው ለማለት ይከብዳል። ምክንያቱም ይሄን መኪና ያያችሁት አሁን ይሄ ተጎትቶ የሚሄድ ነው። ይሄኛው ራሱን ችሎ እስከነ መኪና ነው። መኝታ ቤት፣ ሽንት ቤት፣ ኩሽና ሁሉም ነገር ያዘለ ነው እና በእንደዚህ ሁኔታ ነው። አሁን እዚህ summer ም የሚባለው ከግማሽ በላይ ዝናብ ስለሚዘንብ ያው summer ም አይባልም። የፀሀይ ብርሃን more አይገኝም እዚህ ቦታ ላይ። አሁን ልክ የቆምኩበት ቦታ 24 ሰዓት ጨለማ 24 ሰዓት ብርሃን የሚሆንበት አካባቢ ነው። ባለፈው አልፈናል 24 ሰዓት ጨለማ የነበረበት ሰዓት። አሁን ለምሳሌ ከኢትዮጵያ ከሌሊቱ 7 ሰዓት እዚህ ቀንም ሌሊትም ምንም አይነት ለውጥ ሳይመጣ 24 ሰዓት ጨለማ ይሆናል። አሁን ያለሁበት ጊዜ አሁን እዚህ በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ነው። ከምሽቱ 2 ሰዓት ነው። አሁን ከምሽቱ 2 ሰዓት ሆኖም ግን ይኸው ፀሐይ ወጥታለች። በቃ ፀሐይ ወጥቷል። በጣም ፀሐይ ነው ያለው፣ ቀን ያለው፣ ብርሃን ነው ያለው። ምንም አይነት ለውጥ የለውም። ይሄ ብርሃን በቃ እንደዚህ እንዳለ 24 ሰዓት እንደዚህ ነው ብርሃን ይሆናል። ምንም አይነት ለውጥ ሳይኖረው ማለት ነው። ይሄ አካባቢ North Norway የሚገኝ አካባቢ ነው። እዛ north አካባቢ የሚገኙ አካባቢዎች more እንደዚህ አይነት ነገር አላቸው እና የ24 ሰዓት፣ 24 ሰዓት ጨለማና 24 ሰዓት ብርሃን የሚሆኑበት ጊዜ እዚህ አሳም እያጠመዱ ነው። እንደዚህ ነው። በጣም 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 ያምራል። ላለመደ ሰው ከባድ ነው። 24 ሰዓት ጨለማ ለ2 ወር ከዛም በላይ ለ3 ወር ሲሆን በጣም ይከብዳል። ትንሽ የሚሻለውም 24 ሰዓት እንደዚህ ፀሐይ ብርሃን ሲሆን ትንሽ ጭንቅላት ይከፈታል እንጂ ጨለማው ላይ ትንሽ ከበድ ይላል ላለመደው ሰው። እሱም ብቻ ሳይሆን የእንትኑ ወቅቱም ራሱ የ winter ወቅቱ 24 ሰዓትም በረዶ አንዳንድ ጊዜ ከ1.5 ሜትር በላይም እንትን የሚልበት ጊዜ አለ እና ትንሽ challenge አለው። ካልለመድከው ሁሉም ነገር ከባድ ነገር ነው። ይሄ ነው አሁን ያለን time ኡ እንደዚህ ሁኔታ ነው። ይሄ ትልቅ ባህር ነው። እንደዚህ ሁኔታ በጣም ደስ የሚል ቦታ ነው። እንግዲህ ይችን የምመጣበትን ይሄ መንገድ የተሰራ ነው፣ ለመተላለፊያ ብለው እንትን ያሉት ነው እንጂ በቀኝም በግራም ታዩታላችሁ ባህር ነው። በጣም ትልቅ ባህር ነው። አሳ ታጠምዳለህ፣ እዚህ ትዝናናለህ፣ relax ትሆናለህ እና በጣም ደስ ይላል። ስትጠጋ በጣም እንትን ስላለ፣ ጥልቀት ስላለ ያዞራል። ያው እዛ ጋ ቤቶች አሉ። እንደዚህ ነው በቃ ሰው ወጣ ያና እዚህ ጋ ያሉ ቤቶች አሉ። እንደዚህ ነው ሰው የሚወደው። ባህር ዳርቻ ላይ ቤት ይሰራሉ። ጸጥታ ያለበት ቦታ፣ ብዙ ከመኪና የሚወጣ ጭስ የለም እና አሪፍ ቦታ ነው። እንደዚህ ጸጥታ ያለበት ቦታ በጣም ይወዳሉ more ነጮች። እና አፍሪካ ላይ ትንሽ ገንዘብ በያዝክ ቁጥር ወደ ከተማ ነው የምትገባው። እነዚህ ትንሽ ገንዘብ ሲይዙ ከከተማ ወጣ ብለው ነው እንደዚህ ራሳቸውን እያዝናኑ፣ ጸጥታ ይፈልጋሉ፣ ሰላም ይፈልጋሉ። እና በእንደዚህ ሁኔታ ነው እንትን የሚሉት። ተራራው በጣም በቃ በአረንጓዴ የተከበበ ነው። ምንም አይነት ሜዳ የሆነ ነገር መታየት የለበትም ይላሉ።
በእንደዚህ ጊዜ ከከተማ ወጣ ብለህ ነው የምትዝናናው። እኔ አሁን ከልጄ ጋር ነው ልዝናና የወጣሁት። ወደ ከተማ ሳይሆን ልዝናና የሄድኩት እንደዚህ beach ዳር ላይ እየዋኘ፣ እየበላ፣ እየጠጣ፣ ቴንዳ ተክለ ቆንጆ አየር እየወሰድክ በእንደዚህ መልኩ ራስህን relax ታደርጋለህ፣ ትዝናናለህ። የዛሬው ይሄን ይመስላል። ከተማውን በዚህ በኩል ነው ያለው ከተማው። ይሄ አሁን በጣም በጣም ትልቅ ነው። በዚህ በኩል ቀጥታ ይሄ ባህር በዚህ በኩል ወደ ካናዳ፣ በዚህ በኩል ወደ UK ቀጥታ የሚገናኝ ባህር ነው። ይሄ ትንሽ ባህር አይደለም፣ ትልቅ ባህር ነው። እኔ ትንሽ ዳር ላይ ስላለሁኝ ነው እንጂ በመርከብ ብትሄድ ቀጥታ በዚህ በኩል ወደ ይሄንን አሁን ይሄን ባህር ይዘህ ቢኬድ ይሄ ቀጥታ ወደ በግራ በኩል ወደ ባል UK፣ ቀጥታ በዚህ በኩል ቀጥታ ካናዳ ነው ማለት ነው። እናም ትንሽ ከዓለም ለየት የሚያደርግበት ምክንያት ቅድም እንደነገርኳችሁ ያው 24 ሰዓት ብርሃን የሚሆንበት፣ 24 ሰዓት ጨለማ የሚሆንበት ነው። ቦታ ላይ ልክ ነኝ ያለሁት እና ይሄ እሱ በጣም ትንሽ ለየት ያደርገዋል ከሌላው ዓለም ላይ። እንደገና አብዛኛውን ጊዜ አሁን ካያችሁ የሆነ ቦታ ባሳያችሁ እዚህ ጋር ታዩታላችሁ። እዚህ ጋር በረዶ ገና ጫፍ ጫፍ ላይ አልቀለጠም። ማይቀልጥ እነዚህ አሁን አመት በሙሉ አይቀልጡም በረዶዎች። እና ይሄ ነው ለየት የሚያደርገው። እንደገና አንዳንዴ አለፍ አለፍ ብሎ ሰማይ ላይ የሚመጡ እንደ ንፋስ አይነት ሆኖ ልክ ሰማያዊ ቀለም ያላቸው ሰማይ ላይ ይመጣሉ። አሁን ያሉበት አካባቢ ብቻ ነው አካባቢ more የሚገኙት። እንደ ጉም ሆኖ ግን በጣም እየተወነጨፈ ነው የሚሄደው። ሰማያዊ ቀለም አላቸው። ሰው እንደዚህ መልኩ ይዝናናል። እንግዲህ በመኪና ሳይሆን የሚበላ የሚጠጣ እዚህ ላይ ትጭናለህ። ይኸው ሳይክልም ከኋላ አለ ከፈለክ መኪናቸውን ያቆሙና ሳይክል ስፖርት ይሰራሉ። ሽንት ቤቱም፣ ኩሽናው፣ መኝታ ቤቱ ምኑ ምኑም የተሟላ ነው። ይሄ በጣም ውድ መኪና ነው። በጣም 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 ውድ ነው። እነዚህ መኪናዎች ትንሽ ረከስ ያሉ ያው ፊት ያሉት ትንሽ ረከሱ ናቸው። በመኪና እየተሳቡ ነው የሚሄዱት እነሱም። መኝታ ቤት፣ ኩሽና፣ ሁሉም ነገር የተሟላ ነው። እና በእንደዚህ ሁኔታ ሰው ራሱን ያዝናናል እንጂ ለመዝናናት ብለህ ራስህን ወደ እረፍት ስታገኝ በየመጠጥ ቤቱ በየጭፈራ ቤቱ ከሚኬድ እንደዚህ ወጣ ብለህ ለጭንቅላትም እረፍት ብትሰጠው አሪፍ ነው። እንግዲህ እንደዚህ green ነው እንትኑ። እንደዚህ በጣም ያምራል። አሁን ታዩታላችሁ ይሄን መንገድ። አሁን ይሄ የእግረኛ መንገድ ነው። ከስፓልቱ ትንሽ ራቅ ብሎ የሚመጣ ሰው መሮጥም ካለበት ስፖርትም መስራት ካለበት እንደገና ንፋስም መውሰድ ካለብህ እዚህ በጣም ነፋሻ ነው፣ በጣም ደን ነው፣ በጣም ደስ የሚል ቦታ ነው። አውሬ የለውም፣ ምን የለው። እንግዲህ ቴንዳም እየተከልክ እዚህ ቦታ ላይ ለራስህ እረፍት ትሰጠዋለህ፣ ታሳርፋለህ ማለት ነው። በየቦታው ስትሄድ አረንጓዴ ነው። በቃ በጣም ደስ ነው የሚልህ። ያው እዚህ ስትገቡ እንደዚህ አይነት ነገር አለ። ያው እኔ እዚህ ጋር ነው መኪናዬን ያቆምኳት። ያው ትንሽ ልቀርጽ ብዬ ነው ወጣ ወጣ እያልኩኝ ያለሁት። በየጫካው እንደዚህ የእግር መንገድ አለ። የእግር መንገዱ ምንድነው? Exercise ታደርጋለህ፣ ለጤንነት ጠቃሚ ነው። ላንተም ለጭንቅላትም እንደዚህ አዲስ ነገር ሳይ፣ አረንጓዴ ነገር ስታይ፣ እኔ አሁን እንደዚህ አይነት ነገር በጣም እወዳለሁ። የተፈጥሮ አድናቂ ነኝ። Nature ነገሮችን በጣም በጣም እወዳለሁ እና ጊዜን የማሳልፈው እኔ እዚህ እየመጣ ነው እንደዚህ የማሳልፈው። አሁን እዚህ በጣም ደን ነው፣ ግን በቃ ሰው መኖር የሚፈልገው እንደዚህ አይነት ቦታ ነው። ሰላምህን ታገኛለህ። ምንም አይነት ጫጫታ፣ የወፍ ድምጽ ካልሆነ በስተቀር ሌላ የምትሰማው ነገር አለ? እዚህ አሁን ቤቶች አሉ። በዚህ በኩል የእግር መንገድ አለ። በዚህ በኩል ያው የመጣንበት ነው፣ የምንሄድበት ቦታ ነው እና በጣም ደስ ይላል። ሰላምህን ታገኛለህ እዚህ። ይሄ በመኪና ማለፍ ስለማይቻል እንደዚህ ያደረጉት።
ያው በቃ አሁን እዚህ ላይ ተክለው እዚህ ቴንዳ ላይ እዚህ ላይ ፈታ ይላሉ። እንግዲህ ያው እዚህ ላይ ተዝናኑ ናቸው። እንደዚህ ነው በቃ። እነዚህ እየተከልክ እዚህ 3 ቀን 4 ቀን ረፍትን የሚበላ የሚጠጣ ጭነህ እዚህ ታሳልፋለህ። ያንን ነገር ብቻ በየቦታው ላይ ግን እንትንነቱ ለልጆች መጫወቻ በጣም ነው የሚሰሩት። በቃ ህፃን ልጆች መጫወት አለባቸው፣ መዝናናት አለባቸው ስለሚሉ ለልጆች ያላቸው አመለካከት በጣም በጣም አሪፍ ነው። በቃ ቆንጆ አድርገህ ጠርበህ ካሳደግከው ልጅህን መልካም ይሆናል። ያ በየቦታው ላይ አሁን እዚህ ላይ አይታችሁታል። እዛ የቡቢል ይሉታል። እንደዚህ እዚህ ይመጣሉ፣ እዚህ ያርፋሉ። አሁን ይሄ እዚህ ላይ አረፍ ትልና